በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ባንተ አምናለሁና በራሴ ማስተዋል አልደገፍም። በመላው ዓለም የምትገኙ እግዚአብሔር አምላክ ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም በከብቶች በረት ተወልዶ በ30 ዘመኑ በፈለገ ዮርዳኖስ በእደ ዮሐንስ ተጠምቆ በቀራንዮ ተራራ እጆቹን ለሕማም ዘርግቶ የእሾህ አክሊል ደፍቶ 13ቱን ሕማማተ መስቀል ታግሶ በአምስት ቅንዋት ተቸንክሮ ደሙን አፍስሶ ሥጋውን ቆርሶ ያዳናችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር በሌላም እምነት ሆናችሁ ከዚህ ትምህርት አገኛለሁ ብላችሁ የምትካፈሉ ሁላችሁ የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የቅድስተ ቅዱሳን የድንግል ማርያም ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ቤዛዊተ ኩሉ ዓለም በምልጃዋ አትለያችሁ አትለየን። የመላእክት ጥበቃ ይጋርዳችሁ። የነቢያት የሐዋርያት ረድኤት አይለያችሁ። የሰማዕታት የጻድቃን የደጋግ አባቶች የደጋግ እናቶች በረከታቸው ሁሉ ለዘላለም በእናንተ ላይ እንደ ዝናብ ይውረድ። እንደምን አላችሁ? የልቡናችንን ክፉ ሐሳብ እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት በዚች ሰዓት ሊያስተምረን፣ ሊመክረን፣ ሊገስጸን፣ ነፍሳችንን ሊመግብ፣ ስጋችንን ሊቀድስ፣ መንፈሳችንን ሊያጸና የወደደን የመረጠን ቀድሞ የፈጠረን ኋላም ያዳነን እርሱ የልዑላን ልዑል የክቡራን ክቡር የጌቶች ጌታ የቅዱሳን ቅዱስ የአማልክት አምላክ የመላእክት ሁሉ ፈጣሪ እሱ የደስታ አምላክ፣ እሱ የሐሴት አምላክ፣ እሱ የምስጋና የኃይል የክብር ባለቤት እግዚአብሔር ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ረድኤተ እግዚአብሔርን አጋዥ በማድረግ የዕለቱ የነፍሴ ምግብ ባንተ አምናለሁና በራሴ ማስተዋል አልደገፍም። እግዚአብሔር አምላክ ከጨለማ ወደ ማለዳው ብርሃን ያመጣን፣ የፀሐዩን ብርሃን የገለጠልን፣ የንጋቱን ወጋገን ያሳየን፣ ከማታ እስከ ጠዋት የጠበቀን፣ ከጠዋት እስከ ማታም የሚጠብቀን፣ ቀንና ሌሊትን የሚያፈራርቅ፣ በጋና ክረምቱን የሚያቀያይር፣ ፀሐይን በቀን ጨረቃን በሌሊት የሚያሰለጥን፣ ከዋክብትንም በሌሊት የሚፈነጥቃቸው፣ በዝናብ አብቅሎ በፀሐይ አብስሎ የሚመግብ የኔና የናንተ አባት፣ የኔና የናንተ አምላክ፣ የኔና የናንተ ፈጣሪ፣ የኔና የናንተ መጋቢ፣ የኔና የናንተ ቤዛ፣ ያንተ አምላክ፣ ያንቺ አባት፣ የእኛ ፈጣሪ እግዚአብሔር ስሙ ምስጉን ይሁን። ስለዚህም የዕለቱ የነፍሴ ምግብ ሶሎሞን በጻፈው በምሳሌው ላይ ምዕራፍ 3 ቁጥር 5 ላይ ያለው ቃል ነው። ለዕለቱ የነፍሳችን ምግብ መነሻ የሚሆነው ቃሉ ትእዛዝ ነው።
ሶሎሞንን መንፈስ ቅዱስ ያናግረዋል። እሱም እንዲህ ይጽፋል። በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል። የተከበራችሁ ክርስቲያኖች፣ ይህ ድምፅ የሚሰማችሁ በሌላም እምነት ያላችሁ፣ ይህ ቃል የብርታት ቃል ነው። ይህ ቃል የተስፋ ቃል ነው። ይህ ቃል በማን ላይ መደገፍ እንዳለብን የሚያሳይ ቃል ነው። ይህ ቃል ማንን ማመን እንዳለብን የሚያመለክት ቃል ነው። ይህ ቃል ራስን የመካድ ቃል ነው። ራስን የመካድ ማለት ፍጡር ደካማ መሆንን ማወቅ ነው። ይህ ቃል ከበላያችን እግዚአብሔር እንዳለ የሚያሳይ ነው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። የዕለቱ የነፍሴ ምግብ በአንተ አምናለሁ እንጂ በራሴ ማስተዋል አልደገፍም። ብዙዎች በራሳቸው ማስተዋል ተደግፈው ወድቀዋል። በራሳቸው ሐሳብ ሄደው ወድቀዋል። በራስ ሐሳብ መደገፍ በምድራዊ ሐሳብ መደገፍ ነው። የምድሩ ደግሞ በምድር የሚቀር ነው። አንዳንዶች በሳይንስ ብቻ ላይ ተደግፈው፣ አንዳንዶች በእውቀት ብቻ ላይ ተደግፈው፣ አንዳንዶች በዓለማዊ ጥበብ ብቻ ተደግፈው፣ አንዳንዶች በገንዘብ ብቻ ተደግፈው፣ አንዳንዶች በባለስልጣን ብቻ ተደግፈው፣ አንዳንዶች በምድራዊ ኃይል ብቻ ላይ ተደግፈው፣ አንዳንዶች በራሳቸው ሐሳብ ብቻ ሄደው እነሱ ከእግዚአብሔር ዘንድ አንዳች አላገኙምና የዘላለም በረከት ርቋቸው ተቅበዝባዥ በግ የሚንከራተቱ ከዋክብት ሆነዋል። የዕለቱ የነፍሴ ምግብ በአንተ ታምኛለሁና በእኔ ማስተዋል አልደገፍም። ይህ እግዚአብሔርን የማመን ቃል ነው። በእግዚአብሔር የመመርኮዝ ቃል ነው። በእግዚአብሔር የመደገፍ ቃል ነው። አንዳንድ ጊዜ በራሳችን ብቻ ነገሮችን የምናደርግና የምንችል የሚመስለን ሰዎች አለን። በዚህ ውስጥም ድንገት እየሰማችሁ ያላችሁ በራሳችሁ ሐሳብ ብቻ ለመመርኮዝ የሞከራችሁ ትኖራላችሁ። አንዳንዴ ደግሞ እግዚአብሔርን ያስቸገራችሁ የሚመስላችሁ ሰዎች አላችሁ። ውይ ለዚህስ አላስቸግረውም፣ ውይ ለዚህስ እንደው ጸሎት አላረግም። ለእያንዳንዱ ለምታደርጉት ነገር በስሜ አድርጉት ብሎ ትእዛዝ የሰጠው እሱ ነው። ስማ፣ ለምታረጊው ሁሉ ለትንሽ ለትልቅ አይባልም። እግዚአብሔርን ትጠይቂ ዘንድ ያዘዘሽ እሱ ራሱ ነው። እሱ የአብ ኃይል ነው። ኢየሱስ ክርስቶስ የአሕዛብ ጸጋ ነው። የእናንተ አባት ነው። የቅን ዕውቀት ነው። የስሑታን ጥበብ ነው። ነፍስን የሚያድን ነው። ለተዋረዱት ክብር አገራቸው ነው። በራስ ማስተዋል አትደገፍ። በራስሽ ማስተዋል አትደገፊ። ይሄንን አምላክ የሁላችንን መልካሙን እረኛ በስማችን የሚያውቀንን እሱን የናዝሬቱ ኢየሱስ ክርስቶስ የድንግል ልጅ የአብ ልጅ እሱን እንድናቀው ነው እግዚአብሔር የሚነግረን። እሱ ወደዚህ ዓለም የመጣው እኮ በእሱ እንድንደገፍ ነው። ወደዚህ ዓለም የመጣው እኮ በእሱ እንድናምን ነው። ቃሌን የሚሰማ ቢኖር ለዘላለም ይኖራል ብሎ የነገረን ትላንት እንደተማርነው እሱ ነው። በራሳችን መንገድ ተደግፈን፣ በራሳችን እውቀት ተደግፈን፣ በራሳችን ጥበብ ተደግፈን፣ በራሳችን ሳይንስ፣ በራሳችን philosophy፣ በራሳችን political science፣ በራሳችን የዓለማዊ እውቀት ተደግፈን የሰማይን መንግስት ልናየው አንችልም። ይሄን ደመና እንኳን ከሰማይ ማለፍ አንችልም። ያንን ማድረግ የሚችል እግዚአብሔር እሱ ታላቁ አምላክ፣ የነፍሳችን መጋቢ፣ የስጋችን ቀዳሽ፣ የነፍሳችን ፈዋሽ እርሱ ኢየሱስ ክርስቶስ የሁላችን አምላክ እሱ የጻድቃን ምርኩዝ ነው። ለተሰደዱት ተስፋ ነው። ለሚታወኩት ጸጥታ ነው። የፍጹማን ብርሃን ነው። እሱ የአብ ልጅ የድንግል ልጅ ሕያው አምላክ ነው። ከማይለይ ጸጋው የሚያበራልን ነው።
በመቅደሱ መተከልን፣ በተዋህዶ መተከልን፣ በክርስትና መተከልን፣ በርትዕት ሃይማኖት መተከልን፣ መጽናትንም መታመንና ጥበብን የማያዘነብል የሃይማኖትን ኃይል የማይለወጥንም ተስፋ የሚሰጥህ አባትህ ነው፣ የሚሰጥሽ አባትሽ ነው። እሱ የነፍስ እውቀትን ለትሕትናችን ይሰጣል። እኛም ደግሞ ባሮቹ በሚገባ ዘወትር ንጹሐን እንሆን ዘንድና እናመሰግነው ዘንድ የዕለቱ የነፍሴ ምግብ በአንተ ታምኛለሁና በራሴ ማስተዋል አልደገፍም ነው። በራሴ ብደገፍ ምን አመጣለሁ? ሁሌ ጠይቃለሁ። ራሴንም ጠይቃለሁ፣ አንተንም ጠይቃለሁ፣ አንቺንም ጠይቃለሁ፣ እናንተ ሁላችሁን ጠይቃለሁ። እስቲ በቁመታችሁ አንድ ስንዝር መጨመር የምትችሉ አላችሁ? የአሜሪካ መሪ ይችላል? የእንግሊዝ መሪ ይችላል? የኢትዮጵያ መሪ ይችላል? የጃፓን መሪ ይችላል? የፈረንሳይ መሪ ይችላል? የኬንያ መሪ ይችላል? የግብፅ መሪ ይችላል? መሪዎች ስለሆኑ እንደውም ከሌላም ሰው ደካሞች ናቸው። መሪዎች ሲሆኑ ከነሱ በታች ያለው ሁሉም ሰው ከስራቸው ስለሆነ ከበላያቸው ማንም እንደሌለ አያስተውሉም። እንደ ናቡከደነጾር ይጨነቃሉ፣ ይታወካሉ። ናቡከደነጾር እኮ እቺ በብርታቴ በክንዴ የሰራኋት ባቢሎን ናት ሲል ጥፍሮቹ ዘርዝረው አውሬ ሆኖ ጫካ የገባ እኮ ነው። እግዚአብሔርን እስከሚያውቀው ድረስ በራሱ ማስተዋል ተደግፎ ስለነበረ አውሬያዊ ባህሪ ነበረው። 7 ዓመት ሙሉ እንደ በሬ ሳር በላ፣ ጫካ ውስጥ ገባ። በራሴ በክንዴ የሰራኋት ባቢሎን አለ። በጉልበቱ ተመካ፣ በራሱ ማስተዋል ተመካ። እግዚአብሔር ወረደ፣ ቀጣው፣ ቀሰፈው፣ በጫካም እንዲኖር አደረገው። ደግ ነገር ትንሽ ስለተገኘበት በነ ዳንኤል ምክንያት እግዚአብሔር እንደገና ከ7 ዓመት በኋላ ወደ መንበሩ ወደ መንግስቱ መለሰው። እግዚአብሔር እኔና እናንተን የሚመልሰን። ሰው እኮ አውሬ ይሆናል። እግዚአብሔር ከሌለው እኮ ሰው አውሬ እኮ ነው። ተፈቶ የተለቀቀ አውሬ ነው። አደገኛ አውሬ ነው ሰው ማለት። ይህንንም አወቁ። ሰው ክፉ ነው፣ ልቡ ክፉ ነው፣ ማን ያስተውለዋል ብሏል ነቢዩ ሲነግረን እኮ። ጌታችን ኢየሱስ ክርስቶስ በሰው ልጆች ልብ ውስጥ ያለውን ሁሉ ያውቃል፣ ማንም ስለ ሰው እንዲነግረው አያስፈልገውም ይላል ወንጌላዊ ዮሐንስ ሲጽፍ። ወገኖቼ፣ በራሳቸው ማስተዋል የተደገፉ ሰዎች እግዚአብሔርን አያውቁትም። ስለ እነሱ ማውራት አይደለም። አሁን ስለ ራስ አውራ፣ ስለ ራስሽ አውሪ፣ ስለ ራሴ ላውራ። በማን ላይ ነው የተደገፍነው? በማን ላይ ነው ብርታታችን? በማን ላይ ነው እምነታችን? ቅድም ያልነው አንተ ውእቱ ምርኩዘ ጻድቃን ተስፋሆሙ ለስዱዳን መርስሆሙ ለእለ ይትሐወኩ ያልነው ማን ነው? እሱ የጻድቃን ምርኩዝ ማን ነው? እሱ የተሰደዱት ተስፋ ማን ነው? እሱ የፍጹማን ብርሃን አባት እግዚአብሔር ነው። ፈጣሪሽ እግዚአብሔር ነው። በእግዚአብሔር የታመኑ ሰዎች ሁሉ በረከት አላቸው፣ ብሩካን ናቸው ይላል። ያ ከአራቱ አበይት ነቢያት አንዱ የሆነው የስሙ ትርጓሜ እግዚአብሔር ብርሃን ነው የተባለ ኤርምያስ በምዕራፍ 17 ከቁጥር 7 ጀምሮ ስንመለከት እስከ 8 ሲናገር ምን አለ? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ነው የሚለው። አንተ ነህ ብሩክ፣ በእግዚአብሔር ታምናሃላ። አንቺ ነሽ ብሩክት፣ በእግዚአብሔር ታምነሻላ። እኛ ነን ብሩካኑ፣ በእግዚአብሔር የታመንን፣ በራሳችን ማስተዋል አትደገፉ የተባልን። አዎ፣ የዕለቱ የነፍሴ ምግብ በአንተ ታምኛለሁና በራሴ ማስተዋል አልደገፍም። ያ ግን በእግዚአብሔር ስትታመን፣ በእግዚአብሔር ስትታመኝ ስማችሁ ሁሉ ብሩክ ይሆናል። ስምሽ ብሩክ ይሆናል። ነቢዩ ምን አለ? በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው እሱ ብሩክ ነው አለ። እምነትህ እግዚአብሔር የሆነ ሰው አንተ ብሩክ ነህ። እምነትሽ እግዚአብሔር የሆነ ሰው አንቺ ብሩክ ነሽ። በየስማችሁ ያውቃችኋል። በየስማችን ያውቀናል። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል ይልሃል። ይሄ ማለት ምን ማለት ነው? ወቅቶች በአንተ ላይ ምንም ፈተና አያመጡም። የጊዜ መለዋወጥ በአንቺ ላይ ምንም አይነት ፈተና አያመጣም። በእግዚአብሔር እስከ ታመንን ድረስ፣ በእግዚአብሔር እስከተመካን ድረስ፣ በነፍሳችን መጋቢ በፈጣሪያችን፣ በስጋችን በነፍሳችን ጌታ በሱ በልዑል እግዚአብሔር፣ በቅዱስ እግዚአብሔር፣ በኃያል እግዚአብሔር፣ በክቡር እግዚአብሔር፣ በልዑል እግዚአብሔር በእርሱ ከተደገፍን፣ በራሳችን ጥበብ ካልተደገፍን በድርቅ ዓመትም አትሰጉም ይላችኋል። አትሰጉም። ሁሌ ለምለም ናችሁ አለ። ሁሌ በረከት ናችሁ አለ። ይህን ህይወት አይደለም እንዴ ለመመኘት ክርስቲያን የሆንነው? ታዲያ ምንድን ነው? ርትዕት ሃይማኖት ኦርቶዶክስን የተከተለው ለምንድን ነው? ላለመስጋት ነው። ፍርሃት ከኛ እንዲርቅ ነው። የተስፋ ትምህርት ነው። ትምህርቱም ራሱን የነገረን እግዚአብሔር ራሱ ነግሮናል፣ ራሱ አስተምሮናል። በእኔ ታመኑ እኔ ደግሞ ሁሉን አደርግላችኋለሁ ብሏል። አንዳንድ ሰው በራሱ ልብ ነው የሚታመነው። በራሱ ልብ የሚታመን ሰው፣ በራሱ የሚመካ ሰው፣ በራሱ ጥበብ የሚመካ ሰው እሱ እንደውም ሰነፍ ነው ይላል። ሰነፍ ነው ነው የሚለው። በገዛ ልቡ የሚታመን ሰው ሰነፍ ነው ነው የሚለው። ምሳሌ 28 ቁጥር 26 ላይ ያንን ቃል ነው የሚናገረው። በራሱ ሐሳብ የሚደገፍ በራሱ መንገድ የሚሄድ ሰው እሱ ሰነፍ ነው ይላል። ሰነፍ ደግሞ ትእዛዝ መጠበቅ አይፈልግም። መዝሙረ ዳዊት 13 ቁጥር 1 ላይ ይብል አብድ በልቡ አልቦ እግዚአብሔር ይላል። ምን ማለት ነው? ሰነፍ በልቡ አምላክ የለም ይላል አለ። ሰነፍ የተባለው ምንድነው? ሕግ ላለመጠበቅ፣ ጸሎት ላለመጸለይ፣ ጾም ላለመጾም፣ ስግደት ላለመስገድ፣ ልክ የተሐድሶ ርኩሰት መንፈስ እንዳረከሰው የረከሰ ትውልድ ነው የሚሆነው። ስለዚህ በእምነት መጽናትን፣ በተዋህዶ መጽናትን፣ በክርስትና መጽናትን፣ በእግዚአብሔር መታመንን፣ በልዑል ስም መመካትን፣ ያኔ በራስ ሐሳብ ሳትመካ በእሱ ላይ ስትመካ እግዚአብሔር ያኔ ተስፋውን ሁሉ ያደርጋል። መንገድ ሁሉ ይቃናልሃል። እግዚአብሔር መንገድሽን ሁሉ ያቃናል። ለእግዚአብሔር ተገዙ አለ። መዝሙር 37 ቁጥር 7 ለእግዚአብሔር ተገዙ ተስፋም አድርጉት። እግዚአብሔር ይህን ነው የሚለው። መንገዳችሁ ትቀናላችኋለች። መንገዳችሁ ትቀናላችኋለች። በራሱ በሚደገፍ ሰው አትቅኑ፣ ጥመትን በሚያደርግ ሰው አትቅኑ ይላል መዝሙረ ዳዊት 36 ቁጥር 7። መዝሙር 36 ነው፣ 37 ሳይሆን። መዝሙር 36 ቁጥር 7 በጠማማ ሰው በራሱ በሚደገፍ ሰው አትቅኑ፣ እናንተ ይልቅ ለእግዚአብሔር ተገዙ ተስፋም አድርጉት። አምላኬ ሆይ ተስፋዬ አንተ ነህ። ተናገሩት፣ አምላኬ በሉት። ተስፋዬ አንተ ነህ፣ በአንተ እታመናለሁ፣ በራሴ ማስተዋል አልደገፍም። የልዑላን አባት ሆይ ሁሌ አንተን አከብርሃለሁ። በሰማይ መንበር ሆነህ እኔ የምመካብህ ልጅህን በምሕረትህ ተመልከተኝ። የሁሉ ደስታ፣ የሁሉ ተስፋ፣ የሁሉ መድኃኒት ሆይ አንተ ስለ እኔ በፈቃድህ ለሕማም ተሰጠህ፣ እኔን ታድን ዘንድ ነው። የተፍገመገምኩትን እኔን ልታጸና ነው። የተጣልኩትን እኔን ልታገኝ ነው። በኃጢአት የሞትኩብህን እኔን ልጅህን በትንሣኤህ ልታነሳኝ ነው። ከሰይጣን ቀንበር ልታላቅቀኝ ነው። ብርሃንህን ታበራልኝ ዘንድ ነው። ስርዓትን ትተክልልኝ ዘንድ ነው። ጨለማን ታርቅልኝ ዘንድ ነው። አንተ የነፍሴ መጋቢ ለዘላለም ባንተ እመካለሁ፣ በራሴ ሐሳብ አልደገፍም። አሜን። የተከበራችሁ ክርስቲያኖች፣ ድንቅ የሆነ እግዚአብሔር፣ ግሩም የሆነ እግዚአብሔር፣ ዘላለም ሶስት የሆነ እግዚአብሔር በአካል በግብር በስም ዘላለም አንድ የሆነ እግዚአብሔር በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ በመለኮት እርሱ የነፍሳችን መጋቢ፣ እሱ የሁላችን አዳኝ ነው። ሁሉ የሚገዛለት እግዚአብሔር እኔና እናንተም እንገዛለታለን። በአንደበት ኃይል ቅዱሳን መላእክት እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ነው የሚያመሰግኑት ያ እግዚአብሔር የኔና የእናንተ አምላክ ነው። የዕለቱ የነፍሴ ምግብ በአንተ ታምኛለሁና በራሴ ማስተዋል አልደገፍም። እውነት ነው። እግዚአብሔር የሚፈልገው በእሱ እንድንታመን ነው። የእስራኤል ቤት ሆይ፣ የክርስቲያኖች ቤት ሆይ፣ እናንተ ኦርቶዶክሳውያን በእግዚአብሔር ለዘላለም ታመኑ፣ ታመኑ በሱ። ረድኤታችሁ መታመኛችሁ እርሱ ነው። በእግዚአብሔር ታመኑ። እናንተ እግዚአብሔርን የምትፈሩ ኦርቶዶክሳውያን፣ ሌሎችም በዚህ ድምፁን የምትሰሙ በእግዚአብሔር ታመኑ። ረድኤታችሁና መታመኛችሁ እርሱ ነው። በእሱ ማስተዋል ተደገፉ። በራሳችሁ ማስተዋል አትደገፉ። እሱ ታላቅ አምላክ ነው። እሱ የክብር አምላክ ነው። እሱ የጸጋ አምላክ ነው። በእሱ እታመናለሁ። የተከበራችሁ ክርስቲያኖች፣ የዕለቱ የነፍሴ ምግብ በእግዚአብሔር እታመናለሁና በራሴ ማስተዋል ግን አልደገፍም። አዎ፣ በራስህ ሐሳብ አትደገፍ። ብቻዬን አድርገዋለሁ አትበል። ብቻዬን እወጣዋለሁ አትበይ። ምንም ነገር ሲመጣ እንደ ፈቃዱ ጠይቁት፣ እንደ ፈቃዱ ለምኑት። ከሱ በስተቀር ማንም የለንም። አንዳንዶች የተማራችሁ ሲመስላችሁ ከዩኒቨርሲቲ ከተመረቃችሁ በቃ እግዚአብሔር የለም ወደሚል ሁሉ ጥርጥር ውስጥ የሚገባ አለ። እከሌ ተምሯል ከተባለ በቃ ከሃዲ፣ ዝም ብሎ አረቄውን ሲጠጣ ሲጋት የሚውል፣ ሲጋራውን እያጨሰ አፉን ላቀች ምድጃ የሚያደርግ፣ ቆርቦ ማያቅ፣ እጆቹ ለእግዚአብሔር ክብር ተነስተው ማያውቁ፣ ልቡናው የእግዚአብሔር ማደሪያ ያልሆነ፣ የክፋት ብቻ ወይም የዓለማዊ ጥበብ ብቻ፣ ልቡ ቢከፈት ፊዚክስ፣ ቢከፈት ኬሚስትሪ፣ አንድ የእግዚአብሔር ቃል የሌለው፣ ቢከፈት የዓለም ታሪክ history ወይ የተጨቀጨቀው ፖለቲካ፣ ልብህ ውስጥ ምንድን ነው ያለው? ልብሽ ውስጥ ምንድን ነው ያለው? ይሄ እኮ በየዕለቱ የምንሰማው ቃል እኮ በእግዚአብሔር መታመንና በሱ መደገፍ ነው። በራሴ ማስተዋል ስለማልደገፍ ነው ቃሉን የምሰማው፣ እሱን የማደምጠው። እሱ ድንቅ አምላክ፣ ግሩም አምላክ፣ ይኸው ሰማይን ዘረጋው ካናታችን፣ ምድርን በውኃ ላይ አጸናት ከእግራችን ስር። ሁሉን ያደረገ እሱ ነው። ዓለሙን የሚያሳርፈው እሱ ነው። ሁሉን የሚይዝ እሱ ነው። ሁሉን የሚመግብ እሱ ነው። ትውልዱ ግን በቃ ትንሽ የሆነች ነገር ሲያገኝ፣ ገንዘብ ሲያገኝ በቃ ሁለት እጁን ኪሱ ከቶ ማን ነው የሚነካው? መሬት አትንኪኝ ነው እኮ የሚለው፣ እየረገጠ እየሄደ ይጸየፋል። ቤተ ክርስቲያን መሄድ ለሱ በቃ ፋራነት ነው፣ ሞኝነት ይመስለዋል። ሰዎች ቤተ ክርስቲያን ሄደው ሲሰግዱ ይስቃል። ድንገት አንዳንዶቻችሁ እኮ በፊት እንዲህ ነበራችሁ እኮ። እኔ አንዴ ድሮ ሳስተምር ጎላ ሚካኤል አንድ ገንዘብ በዛ ያለለት ወዳጅ ሰው፣ ኋላ ወዳጄ የሆነ ጥሩ ክርስቲያን የሆነ ሰው ነበር። ሲነግረኝ ምን ይለኛል? ሰዎች ሄደው ይሄ ቤተክርስቲያኑ ግንቡ ላይ ሲስሙ ተስሞ ተስሞ ምልክት አለው አደለ? የተሳመበት ቦታ፣ እጅ የነካው ቦታ ምልክቱ ይታወቅ የለ፣ በቃ ይቀፈኛል አለ። ኋላ ተለውጧል፣ እግዚአብሔር ይመስገን። ትምህርት ለውጦታል። ትምህርት የማይለውጠው የለም። ቀይሮታል። እግዚአብሔር ቀይሮታል፣ ቀይሮታል። ተመልከቱ። ይሄ የምንሰማው ትምህርት በየዕለቱ የሚቀይር ትምህርት ነው የማስተምራችሁ፣ የሚለውጥ ትምህርት ነው። እሱም የእግዚአብሔር ቃል ነው፣ የኔ አይደለም። የነፍስ ምግብ ነው። ነፍስሽን ውስጣችሁ ሲገባችሁ ይታወቃል። ራሱ ቃሉ ሲነግራችሁ ከጥፍራችሁ እስከ ፀጉራችሁ ሰውነታችሁ ይታደሳል፣ ይለወጣል። መንፈሳችሁ ይቀደሳል፣ ይፈወሳል። ሰውነታችሁ ይበረታል፣ ኃይል ታገኛላችሁ፣ ትጸናላችሁ። በእግዚአብሔር ላይ ስለምትደገፉ ነው፣ በራሳችሁ ሐሳብ ላይ ስለማትደገፉ ነው። ስለዚህ አዎ ብዙዎች በራሳቸው ማስተዋል፣ በራሳቸው ጥበብ፣ በራሳቸው ገንዘብ። አሁን ዘመነኞች ሰዎች፣ አንዳንድ ሰዎች ባለስልጣን ሲመጣ ከነሱ አካባቢ በቃ አንደኛ ናቸው። ያ ባለስልጣን ሲወርድ ደግሞ ጭር ያለች ዶሮ መግቢያ የላቸውም። በቃ ኩሽ ኩሽ በቃ የሆነ እንዲህ ብለው ነው የምታገኟቸው። ተመልከቱ። አንተም እንደዛ ሆነ ነበር ይሆናል፣ አንቺም እንደዛ። ከእግዚአብሔር ውጭ ተስፋ የላችሁም። ልንገራችሁ፣ በእግዚአብሔር የሚታመን ሰው ሁልጊዜ በብርታት ነው የሚኖረው። በእግዚአብሔር የሚታመን ሰው ሁልጊዜ በመተማመን ነው የሚኖረው። በብርታት ነው የሚኖረው። በ confidence ነው የሚኖረው። በፍርሃት አይኖርም። ስለዚህ የዕለቱ ትምህርት የሚነግረን በእግዚአብሔር መደገፍን ነው። Lean on, trust in የተለመዱ በእንግሊዝኛ የሚነገሩ ቃላት አሉ። ተደገፍበት በእግዚአብሔር ላይ የሚል በሁሉም ነገርህ ነው። ደግሞ in your heart and mind ነው የምትደገፈው፣ በአስተሳሰብ ማለት ነው። በማስተዋል በአንተ ሳይሆን በእግዚአብሔር። አንዳንዶች ምክንያቱም የራሳቸው ሀሳብ በሚነግራቸው ስለሚሄዱ ነው። ሰዎች ብዙ ጊዜ ሀዘን ውስጥ የሚሆኑት ለምንድን ነው? በራሳቸው ሀሳብ ስለሚደገፉ ነው። ሰዎች ራሳቸውን የሚያጠፉት ለምንድን ነው? በራሳቸው ሀሳብ ስለሚደገፉ ራሳቸውን ያጠፋሉ። ከበላይ እግዚአብሔርን ይረሱታል። ጭልምልም ሲልባቸው ያን ጨለማ ወደ ብርሃን የሚተካ እግዚአብሔር እንዳለ ይዘነጋሉ። ስለዚህ ምን ይሆናሉ? ሀዘን ውስጥ ይቀመጣሉ። ሀዘን ውስጥ ሲቀመጡ ደግሞ focus የሚያደርጉት ምን ላይ ነው? ሁልጊዜ focus የሚያደርጉት on their problems ነው፣ ችግራቸው ላይ ነው። ችግር ላይ focus ስታደርጉ፣ ችግርሽ ላይ focus ስታደርጊ፣ ችግር ላይ ብቻ focus ስታደርግ ያን ችግር exaggerate ታደርገዋለህ፣ ታከብደዋለህ፣ ተራራ ታደርገዋለህ። እግዚአብሔርን ስትመለከት በራስህ ሀሳብ ሳይሆን ይህን ተራራ የምትገፋው በእግዚአብሔር ነው ብለህ ስታምን፣ የዛን ጊዜ እግዚአብሔር በትንሿ ጸሎትህ ድንቅ ነገር ሲያደርግልህ፣ በትንሿ ልመናሽ የእግዚአብሔር እጅ ቤትሽ ሲገባ ትመለከቸዋለሽ። ስለዚህ ጭንቀት ዞር በል፣ ፍርሃት ዞር በል፣ ህመም ዞር በል፣ ደዌ ዞር በል። ህመምና ደዌ ላይርቅ ይችላል፣ ግን እግዚአብሔር መቻሉን ይሰጣል። እንደ አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ ልትቆም ትችላለህ። እሳት ውስጥ ልትቆሚ ትችላለሽ። እንደ ኢየሉጣ ቅድስት በእግዚአብሔር ስንታመን። ብዙ ሰዎች ግን ለምንድን ነው ሐዘን ውስጥ የሚቀመጡት? ለምንድን ነው ሁልጊዜ መከራ ውስጥ የሚቀመጡት ካላችሁኝ፣ ራሱ ከንግግራቸው ጀምሮ ለእግዚአብሔር አይሰጡትም። ንግግራቸው ራሱ አሁን የተለመደ አለ። I just can't help it, I am a worrier። በቃ ራሳቸውን እኔ ሐዘንተኛ ሰው ነኝ፣ ይህንን እኔ ልረዳው አልችልም፣ ይሄን ላደርገው አልችልም። ራስህ አይደለህም የምታደርገው፣ አንቺ አይደለሽም። በእግዚአብሔር ተደገፍ፣ በእግዚአብሔር ተደገፊ፣ በእግዚአብሔር ላይ በቃ ሌላ ነገር የለውም። Lean on, trust in and be confident in the Lord። የእግዚአብሔር ቃል ይሄን ነው የሚለው። በእንግሊዝኛ ቃል ስለተጠቀምኩ ይቅርታ፣ አንዳንድ ውጭ ያሉ ሰዎችም ስለሚሰሙ የተለመደች አነጋገር ስለሆነች እንዲያውቋት ብዬ ነው። ምክንያቱም በራሳቸው ላይ ተደግፈው ነው ሁልጊዜ የሚናገሩት ነገር ስላለ ነው። አይ ጀስት ካንት ሄልፕ ኢት፣ በቃ እኔ ለዚህ አልተፈጠርኩም፣ እኔ እንደዚህ ነኝ፣ I'm worrier፣ ሁልጊዜ በቃ እኔ ሐዘንተኛ አይደለህም፣ ሐዘንተኛ አይደለህም። ካዘንክ ለኃጢአት እዘን፣ ካዘንሽ ማዘን ለኃጢአትሽ ነው እንጂ በሚመጣብህ መከራ፣ በሚመጣብሽ መከራ፣ በሚመጣባችሁ ፈተና አለሁ ነው እኮ የሚለው ኢየሱስ ክርስቶስ። በስምህ አውቅሃለሁ፣ በስምሽ አውቅሻለሁ፣ እናንተም ድምፄን ትሰማላችሁ እኮ ማለት መስማት እኮ ይሄ ነው። በእኔ ተደገፍ ነው። ድምፁ ይሄ ነው። ትምህርቱ የተስፋ ነው። ትምህርቱ የነፍስ ምግብ ነው። ትምህርቱ የስጋ መጽናት ነው። ትምህርቱ የመንፈስ መቀደስ ነው። ለዚህ ነው ይህን ትምህርት የምንሰማው። ስለዚህ ከዚህ ዓለም ሐዘን፣ መከራ ልንወጣ የምንችለው በእግዚአብሔር ላይ ብቻ በመደገፍ ነው። የዕለቱ የነፍሴ ምግብ በአንተ ታምኛለሁና በራሴ ማስተዋል አልደገፍም። የሰራዊት ጌታ እግዚአብሔር ሆይ አቤቱ አንተ አምላካችን፣ አንተ አባታችን፣ በኪሩቤል ዘባን የምትኖር በልዑላኑም የምታርፍ ለአንተ እኛ ልጆች እንገዛልሃለን። አንተም በስማችን ታውቀናለህ። ዓለሙን የምታሳርፈው ሆይ የሚሰሙህን ልጆችህን ከመከራ ከሐዘን ሁሉ አሳርፋቸው። አንተ በመስቀል ላይ የተሰወረ ምስጢርን ያሳየህን እንዳንተ ያለ ይቅር ባይ አናውቅም። እንዳንተ ያለ ይቅር ባይና ቅዱስ ማን ነው? አንተ አይደለህምን? በአንተ ነው የምንደገፈው። በራሳችን ማስተዋል አንደገፍም። በልቡና ቅንነት ለሚያገለግሉህ በጎ መዓዛንም ለሚያቀርቡልህ ለቅዱሳን ሁሉ ይልቁንም ለሐዋርያት ስልጣንን የሰጣቸው በቅዱስ ጴጥሮስ በቅዱስ ጳውሎስ ለነሱ በሰጠኸው ታላቅ ስልጣን እኛን የምታድን እነሱን እረኞች አባቶች አድርገህ የሰጠህን ለዘላለሙ እናመሰግንሃለን። አንተ በሰማይ የምትኖር ስምህ ቅዱስ የሆነ ሁሌ መንግስትን ተስፋ እናደርጋለን። አንተ መሐሪ ነህ። አንተ ይቅር ባይ ነህ። ወዳጅህን ገብረ መንፈስ ቅዱስን በአንተ ምስጋና ብቻ ምግብ ሳይበላ እንዲኖር ያደረግከው በእኛ ቅዱስ አባት ዛሬ እኛንም በነፍስ ትመግበናለህ፣ በስጋ ታጸናናለህ፣ በመንፈስ ትቀድሰናለህ። አንተ የአብ ልጅ ኢየሱስ ክርስቶስ ሆይ፣ አንተ የድንግል ልጅ ኢየሱስ ክርስቶስ ሆይ፣ ምሕረትህና ቸርነትህ ለዘላለም አይራቀን። በሱራፌልና በኪሩቤል የምትቀመጥ አንተ፣ በአንተ ታምነናልና በራሳችን ማስተዋል አንደገፍምና በልቡናችን ንገስልን። ክብር ጽን ላንተ ይገባል ለዘላለሙ አሜን። የዕለቱ የነፍሴ ምግብ በአንተ ታምኛለሁና በራሴ ማስተዋል አልደገፍም። ክርስቲያኖች መናገር አይደለም ማመን ነው። በትንሿ ጸሎት መማጸን ነው። ነፍሳችሁ ምን ሰማች? ስጋችሁ ይህን ቃል ስትሰሙ ምን አለ? መንፈሳችሁስ ምን ነገራችሁ? አዎ ከሱ በስተቀር ማንም የለን። በእግዚአብሔር የታመነ ሰው እሱ ብሩክ ነው። ይባርካችሁ፣ ይቀድሳችሁ፣ በረከቱን ረድኤቱን ያብዛላችሁ። እናንተ ቃሉ ደስ ካሰኛችሁ የልዑል እግዚአብሔር ቃል ለሌሎች ደግሞ like ና share በማድረግ አድርሱ። አዲስ የምትሆኑ ሰዎች ሁልጊዜ subscribe የምታደርጉ ይህ የእግዚአብሔር ቤተሰብ መሆን ነው፣ የነፍስ ምግብ መመገብ ነው። ስለዚህም እግዚአብሔር በዘላለም መንግስቱ ያስባችሁ። ሌላውም ቃሉን የምታደርሱ በቅዱስ ሚካኤል በቅዱስ ገብርኤል የእናንተን ቃል ደግሞ እሱ ይቀበልላችሁ። ለቅዱሳን ሐዋርያት ስልጣንን የሰጠ፣ ለ12ቱ ሐዋርያት፣ ለ72ቱ አርድእት፣ ለ36ቱ ሴቶች ኃይልን የሰጠ እግዚአብሔር እናንተንም ይባርካችሁ፣ በመንፈሳዊ በረከት ያክብራችሁ፣ ፊቱንም ይግለጽላችሁ፣ ይቀድሳችሁ። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን የመከረን የገሰጸን የነፍሳችን መጋቢ የስጋችን አዳኝ የመንፈሳችን ቀዳሽና ፈዋሽ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ የዲያብሎስን አሰራር ለዘላለም ከኛ ያራቀልን እሱ እግዚአብሔር ከዘላለም እስከ ዘላለም የተመሰገነ ይሁን፣ አሜን። እግዚአብሔር በረድኤት አይለየን። ሌላ ማሳስባችሁ የመጽሐፍ ቅዱሱ ትምህርት በሳምንት አንዴ ነው የሚሄደው። ሁላችሁም እንዳትዘነጉ። ሐሙስ ቀን ተደርጓል። ስለዚህ ከትላንት ወዲያ ተደርጓል። ሁላችሁም እየገባችሁ እንደገና ደግሞ እሱን መማር ያስፈልጋል። ለብዙ ሰዎችም ንገሩ። ነገ ደግሞ እንዲያገናኘን የእሱ ፍቃድ ይሁንልን። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላክ ክብር ምስጋና ይግባው። ሙታንን ያጽድቅልን፣ ሕሙማንን ይፈውስልን፣ አገራችንን በምሕረት ይመልከትልን፣ መላውን ዓለም ሰላም ያደርግልን። አሜን። ሰላም ሁኑልኝ።